በዘርፋፋ ልብስ አቅፍ ድግፍ አድርጋ ተያዝልኝ። በቤት ያጽና ወንድም አለምዬ።
አሜን እህቶች።
አሜን። እህቶቼ ወንድሞቼ፣ መድኃኔዓለም ኢየሱስ ክርስቶስ ለእናንተም ጸጋውን ያብዛላችሁ። አሜን። እህቶቼ ወንድሞቼ፣ አሁን ቀጥታ ወደ ጥያቄና መልስ ገብተናል ማለት ነው። ቀጥታ ወደ ጥያቄና መልስ ነው። ጥያቄ ነው የምንጀምረው። በእህታችን በሩሃማ በኩል የቀረበ ጥያቄ አለ። ትላንትና ያቆምኩት ጥያቄ ማለት ነው። እየመለስኩ ያለ ሰዓት ደርሶ ያቆምኩት ጥያቄ። በእህታችን በሩሃማ በኩል እንደዚህ የሚል ጥያቄ አለ። ጥያቄውን ልድገምላችሁ። አንድ እህታችን እንዲህ ብላ ጠየቀች። ሳውዲ ከመጣው 11 ዓመቴ ነው። ስራ ስሰራ ሁሉ ነገር የተሳካልኝ ነበረ። አሁን ወደ መንፈሳዊ ከመጣው በኋላ አንድ ዓመት ከምናምን ሆነኝ። መንፈሳዊ ህይወት ከጀመርኩ ግን በህይወት ገጥሞኝ የማያውቅ ፈተናና ሀዘን ገጠመኝ። አንድ ሳምንት ውስጥ እህቴና ወንድሜን አጣው። ከዛም ብር የማስቀምጥበት ሰው የኔ 20,000 በዚህ ሀገር የእህቴ ደግሞ 17,000 ሪያል በሳውዲ ብር ካደኝ። አሁን ምን እንደማደርግ ግራ ገብቶኛል። ይህ ሁሉ ከምን አንጻር ነው ወንድሜ ነው። እህታችን እዚህ ጋር መረዳት ያለብሽ ነገር ምንድን ነው? መጀመሪያ ትላንትና እንደተናገርኩኝ ያ የዛር መንፈስ ውስጥ ያደፈጠ ዛር መንፈስ ወይም የዛር መንፈስ ወይም ውስጥ የተደበቁ መናፍስቶች ወደ መንፈሳዊ ህይወት ከመምጣትሽ በፊት አይዋጉሽም ነበረ። ምክንያቱም በእነሱ ቁጥጥር ስር እስከሆንሽ ድረስ ማለት ነው። ትላንትና እንደተናገርኩኝ እነኚህ መናፍስቶች ያን ሲጠብቁ የነበሩት የአንቺን ነፍስ ከስጋ መለየት ነው የሚጠብቁት። የአንቺን ነፍስ ከስጋ ስትለይ ጠብቀው ወደ ሲኦል ለመክተት ማለት ነው፣ ሲኦል ይዘው ለመሄድ። ነገር ግን ወደ መንፈሳዊ ህይወት ስትመጪ ከእጃቸው ከእቅፋቸው እንደወጣሽ ከእጃቸው እንደወጣሽ ከወጥመዳቸው እንዳመለጥሽ ሲረዱ ያኔ መፈታተን ይጀምራሉ። ምክንያቱም በመድኃኔዓለም እቅፍ መግባት ነው። በነገራችን ላይ ወንድሞች ከዓለማዊ ህይወት ወጥቶ ወደ መንፈሳዊ ህይወት መግባት ማለት ከሰይጣን ወጥመድ አምልጦ በመድኃኔዓለም እቅፍ ውስጥ ማደር ማለት ነው። በመድኃኔዓለም እቅፍ ውስጥ ማደር ነው። ታዲያ በመድኃኔዓለም እቅፍ ውስጥ ስናድር አጋንንት ያኔ የኔ ልጅ ነበረች እንዴት አመለጠችኝ ብሎ የቻለውን ያክል መንገድ ተጠቅሞ እስከተፈቀደለት ድረስ ከተፈቀደለት በላይ መፈታተን አይችልም። በነገራችን ላይ ከተፈቀደለት በላይ መፈታተን አይችልም። ግን እስከተፈቀደለት ድረስ ይጥራል። ለምን? ተስፋ ለማስቆረጥ፣ ተስፋ አስቆርጦ ወደ ዓለማዊ ህይወት እንድትመለስ ለማድረግ እንድንመለስ ለማድረግ የተቻለውን ያክል ጥረት ያደርጋል። ስለዚህ ከመንፈሳዊ ህይወት በኋላ ወደ መንፈሳዊ ከገባሽ በኋላ እንዲህ አይነት ፈተና ውስጥ መግባትሽ አንዱ ይሄ ማሳያ ምልክት ነው። ዲያብሎስ አይተኛም። ያኔ ስራውን ይጀምራል ማለት ነው። ይፈታተናል። ያኔ አይፈታተንም ማለት አይደለም፣ ይቆጣጠራል። ዲያብሎስ በዓለማዊ ህይወት ውስጥ ስንኖር ያያል መጀመሪያ ኃጢአታችንን፣ በኃጢአታችን ውስጥ ተዘፍቀን መኖራችን እየተመለከተ ደስ እያለው ለበለጠ የኃጢአት ስራ እያዘጋጀን ያኖረናል። ግን ይሄ በተለያየ ነገር በኢኮኖሚ በተለያየ ነገር ብዙም ላይጫነን ይችላል። እና አሁን እዚህ ጋር የምንረዳው ነገር ምንድን ነው? ዲያብሎስ ስራውን እንደጀመረ ነው የምንረዳው። ወደ መንፈሳዊ ህይወት ስትገቢ በእግዚአብሔር እቅፍ ውስጥ መኖር ስትጀምሪ ያኔ ዲያብሎስ ስራውን ይጀምራል ማለት ነው። ካመጣብሽን ፈተና ቅድም ከጥያቄው ላይ ሳነብላችሁ እንደሰማችሁት ምን ነበር ያደረገኝ አለች? አንድ ሳምንት ውስጥ እህቴና ወንድሜን አጣው። በተለይ እንዲህ አይነት ነገር የሚያጋጥመው እህት ወንድሞች፣ አንደኛ ስር የሰደደ መንፈስ ከሆነ ለረጅም ጊዜ ብዙ ግብር እየተገበረለት የኖረ መንፈስ ዛር ከሆነ ያ መንፈስ በደንብ ከመሰልጠኑ በላይ በእነሱ ላይ ከመሰልጠኑ ወይም ደግሞ ብዙ ነገር ከማድረጉ በላይ ቅድም ስንክሳሩ ላይ ሰምታችኋል አይደለም? የመኮንኑ ሚስት ምን ነበር ያደረገችው? እስቲ ንገሩኝ። መንፈሱ አሳበዳትና ምን ነበር ያስደረጋት? ምን ነበር ያስደረጋት?
ልጇን ገደለች።
የገዛ ልጇን አይደል ያስገደላት?
አዎ።
ስለዚህ በእሷ እጅ የራሷን ልጅ እንድታጠፋ አደረገ። ተመልከቱ። ይህን ያክል ስልጣን ከየት አገኘ ዲያብሎስ? ማን አሰለጠነው ከተባለ መጀመሪያ ሰዎች በሚገብሩለት ግብር አማካኝነት ነፍስ እስከ መንጠቅ ድረስ ያሰለጥኑታል።
ነፍስ እስከ መንጠቅ፣ ነፍሳቸውን ለመንጠቅ ስልጣን እስኪኖረው ድረስ ምን ያደርጋል? ያሰለጥናል። ይሄ እንዴት? ከሚገበርለት ግብር አንጻር ማለት ነው። ከሚገበርለት ግብር አንጻር ያን ዲያብሎስ ይሄን ያክል ስልጣን ሲያገኝ እስከ መግደል ሁሉ ድረስ ይደርሳል ማለት ነው። እና ይሄ የሚያሳየው በእናት በአባት ወይም በአያት በቅድመ አያት በኩል በጣም ከባድ የሆነ ግብር እየተገበረለት ስር የሰደደ መንፈስ እንዳለ ነው የምንመለከተው። እና ያ መንፈስ ልክ ወደ መንፈሳዊ ስንመጣ የኛ የሆነውን ሁሉ ምን ማድረግ ይጀምራል? ማጥፋት ይጀምራል። ግን በእግዚአብሔር ዘንድ ያም ሆነው ይህ ግን ለምንድን ነው እንደዚህ አይነት ነገር የሚፈጠረው ከተባለ አንድም የእግዚአብሔር ፈቃድ ከሆነ አጋንንቱ እስከዚህ ድረስ ሊፈታተን ይችላል። ለምሳሌ አሁን ኢዮብ በመንፈሳዊ ሕይወት ሲኖር ልጆቹን ምን አድርጎበታል? ዲያብሎስ ገድሎበታል አይደለም? ማንን አስፈቅዶ ነው ግን ያንን ያደረገው?
እግዚአብሔር።
ለምን? ምክንያቱም የኢዮብን ሕይወት እምነት ለመፈታተን ማለት ነው። ኢዮብ ፈጣሪውን ይክዳል ወይስ አይክድም? እንዲህ ቢደረግበት ይክዳል ወይስ አይክድም የሚለውን ከእግዚአብሔር ፈቃድ አግኝቶ ነው። ስለዚህ እስከዚህ ድረስ ዲያብሎስ ይፈታተናል። ግን ይሄን እንዲህ የመፈታተን ስልጣን እንዴት አገኘ ከተባለ አንድ የምንረዳው ነገር ምንድነው? ከተገበረለት ግብር አንጻር የተነሳ ከዚህ እስከ ማድረስ ድረስ ሊደርስ ይችላል ማለት ነው። እና አንድም ግን የእግዚአብሔር ፈቃድ ሲሆን ነው። አንድም የእግዚአብሔር ፈቃድ ሲሆን ነው። እና ይሄም መረዳት መቻል አለብሽ። በዚህ አማካኝነት ነው እንዲህ አይነት ነገር የሚፈጠረው ማለት ነው። ሌላው ብር የማስቀምጥበት ሰው የኔ 20,000 በዚህ አገር ደግሞ የእህቴ 17,000 ሪያል በሳውዲ ብር ካደኝ ያስከዳል። በሰው ላይ እያደረ መንፈሱ ሲፈታተን በብዙ መንገድ ነው የሚፈታተነው። በአጭሩ ዓላማው ታርጌቱ እኛን ማማረርና ተስፋ ማስቆረጥ ነው። የኛ የሆነውን ነገር እያጠፋ ማለት ነው። የኛ የሆነውን ነገር ያጠፋብንና እኛን ተስፋ አስቆርጠናል። በአጠቃላይ መንፈስ ሲፈታተን እህት ወንድሞች፣ ጓደኛ ካለን በጓደኛ ላይ ያድራል። ጓደኛ ካለን በጓደኛችን ላይ፣ የትዳር አጋር ካለን በትዳር አጋራችን በኩል ያድራል። ልጆች ካለን በልጆቻችን ላይ ያደረ፣ እናት አባት ካለን ደግሞ በእናት በአባታችን ላይ ያደረ፣ ወገን ዘመድ ካሉን ደግሞ በወገን ዘመዶቻችን ላይ እያደረ ይፈታተናል። ዲያብሎስ በቃ ያለን ነገር ምን አላት ብሎ ነው የሚመጣው። ሲመጣ ዲያብሎስ ምን አላት ምን አለው ብሎ ይመጣል። ገንዘብ ካለን ደግሞ ገንዘባችንን በማጥፋት ብዙ ጊዜ ወንድሞች ባዶ እጃችን ወይም ደግሞ እኛ ጋር እጃችን ገንዘብ ከሌለ ይህን ያክል ከባድ ችግርም ብዙን ጊዜ አይከሰትም። ግን የሆነ ነገር እጃችን ላይ ገንዘብ ሲገባ የሆነ ችግር አይፈጠርም? ተከታትሎ ያንን ገንዘብ እጃችን ላይ ማግኘቱን ተከትሎ ችግር ወዲያው አይፈጠርም? ይፈጠራል። ብዙን ጊዜ አይታችሁ ከሆነ በህይወታችሁ ይፈጠራል አይደል? አይፈጠርም? የሆነ እጃችሁ ላይ ገንዘብ ሲገባ ያንን ገንዘብ ተከትሎ ወይ ቤተሰብ ይታመማል፣ ወይ ንብረታችሁ ላይ ጉዳት ይደርሳል፣ ወይ ደግሞ ብቻ የሆነ ነገር ይፈጠራል። ይሄ የሚሆነው ከምን አንጻር ነው? ምክንያቱም መንፈሱ ያጠናል እኛን። ምን አላት፣ ምን አለው፣ አሁን ምን አገኘ፣ አሁን ምን አገኘች፣ ይሄን ያያል። ከዛ ያንን ነገራችን ለማጥፋት ሲፈልግ ሰው ላይ ያድራል፣ ወይ በብድር እንድንጠየቅ ወይ ደግሞ ቤተሰብ እንዲታመም ያደርግና ገንዘብ አምጪ፣ እንትና ታሟል፣ እንትና ታማለች እየተባለ ገንዘባችን እንዲወጣ ያደርጋል ማለት ነው። ለሰው አበድረን ከሆነ ደግሞ ያ ሰው ያበደርነው ሰው ገንዘባችን እንዳይመልስ እንዲከዳን ያደርጋል። ሰጥተን አበድረን እንድንከዳ ያደርጋል ማለት ነው። እና ወይም ደግሞ አስቀምጠን እንድንከዳ ያደርጋል። ታዲያ ይህን ሁሉ ችግር የሚፈጥረው ግን እኛ ጋር ያለው መንፈስ ነው። ከኛ እየቀደመ ሰው ላይ እያደረ ለምን ተማረን ከመንፈሳዊ ሕይወት እንድንወጣ ሁሉን ነገር እርግፍ አድርገን እንድንተው፣ አንዳንዴማ ራሳችን እንድናጠፋም ይጋብዘናል። በቃ ራስን አጥፋ ራስን አጥፊ እያለም ይጋብዘናል። እና ይሄ ሁሉ የአጋንንቱ ሴራ ነው። ለምን? ዋና ዓላማው ተስፋ ለማስቆረጥ ነው። ደግሞ እኮ ይገርማቸዋል። እንዲህ ሲያደርግ ወዲያው ችግሩ ሲከሰት ተከታትሎ በህሊናችን አንድ ነገር ይታወሰናል። አንድ ሀሳብ ሹክ ይለናል። ያም ሀሳብ ምን መሰላችሁ? ይሄ ሁሉ እኮ የሆነብህ መንፈሳዊ ሕይወት ስለጀመርክ ነው። እንደዚህ ሀሳብ አይመጣባችሁ? በተለይ መንፈሳዊ ሕይወት ጀምራችሁ ችግር ሲደራረብባችሁ በህሊናችሁ ቶሎ ብሎ የሚታወሳችሁ ምንድን ነው? ጾም፣ ጸሎተ፣ ስግደታችሁ ነው አይደል? መንፈሳዊ ህይወታችሁን የሚታወሳችሁ።
መንፈሳዊ ስለሆንክ እኮ ነው ይላል። ስለ ጾምክ እኮ ነው ይላል። እኔ እኮ በጣም ይገርመኛል። ሁሉም ነገር አጋንንቱ ከማን ጋር ያያይዝብናል? ከመንፈሳዊነታችን ጋር ያያይዝብናል። ከስግደታችን ጋር፣ ከጾማችን ጋር፣ ከጸሎታችን ጋር። ድሮ እኮ እንዲህ አልነበርሽም ነበር ይልሻል ይመጣና፣ ድሮ እኮ እንዲህ አልነበርክም ነበር፣ እንዲህ እኮ አትፈተኝም አትፈተንም ነበር እኮ፣ ይሄው አሁን ጾም ጀመርክ፣ ጸሎት ጀመርክ፣ ያንተ ጾም፣ ጸሎት፣ ስግደት ምን ጠቀመ? በቃ ተወው ይለናል። ተወውና በቃ ምንድነው ፈጣሪ አይጠብቅም እንዲህ ያለ መንፈሱ በተደጋጋሚ በህሊናችን ያወራል። በተለይማ ሌላው ቢቀር ወንድሞች፣ ሌላው ቢቀር በተለይ ሴቶች እህቶች የምትፈተኑትን ልንገራችሁ፣ የምትፈተኑበትን ግን በህሊናችሁ የምታስቡትን ልንገራችሁ። በህሊናችሁ ምን ይላል መስላችሁ? የትዳር አጋር ወይ ካልመጣ፣ የሚጠይቃችሁ ወንድ ከሌለ፣ ብዙ ጊዜ በህሊናችሁ የሚያመጣው ሐሳብ ይሄ መንፈሳዊነትሽ ነው፣ መንፈሳዊ ስለሆንሽ ወንድ ሰዎች ሁሉ ራቁሽ፣ ይኸው ይርቁሻል። በተለይ ትንሽ መንፈሳዊነት ስታወሪ ወንዱን፣ በተለይ የአሁኑ ወንድ እኔ እንጃ የመንፈሳዊ ህይወት ፎቢያ ያለበት ይመስል በቃ allergic ነው፣ እንደ allergic እስኪመስለው ድረስ በቃ መንፈሳዊነት ሲወራ ያስጠላዋል። እኔ ለምን እንደሆነ አላውቅም። ምን ያክል አጋንንት ህይወታችን እንደተቆጣጠረን የምናይበት አንዱ ይሄ ነው። ሰው መንፈሳዊነት ሲወራ ደስ ይለዋል እንጂ ጎሽ እግዚአብሔርን የሚፈራ ሰው ተገኘ፣ ጎሽ እግዚአብሔርን ከምትፈራ ሴት ጋር መድኃኒዓለም አገናኘኝ ብሎ ያመሰግናል እንጂ እንዴት ያቅለሸልሸዋል? እኔ እኮ በጣም ስለሚገርመኝ ነው። መንፈሳዊ ሰው ይወደዳል ይጠላል? እስቲ ንገሩኝ ወንድሞች። ፈሪሃ እግዚአብሔር አለው፣ እግዚአብሔር የሚፈራ
መወደድ ይገባው ነበር።
ግን የአሁኑ ሰው ግን እንደዛ አይደለም። ባይገርማችሁ የአሁኑ ሰው እንደዛ አይደለም። ምን ያክል አጋንንት ህይወታችንን control እንዳደረገን የምንመለከትበት ህይወት ነው። ምን ያክል control እንዳደረገ ህይወታችንን ማለት ነው። እና እግሬ አውጪኝ ብለው ነው በቃ እግሬ አውጪኝ ብለው ይሮጣሉ። ወንዱም ሆነ ሴቷም በተለይ ዓለማዊ ህይወት ውስጥ ያሉ ማለት ነው። ያስጠላቸዋል። በቃ እንደውም ልክ መንፈሳዊ ነገር ወሬ ስንጀምር ስብከት አይመቸኝም ብለው ነው ወዲያው block ለማድረግ የሚሞክሩት። እና አስቡት ምን ያክል ህይወታቸውን እንደተቆጣጠረ፣ ቡዳ ዛር ምን ያክል እያንዳንዱ ሰው ጋር አብሮ እንደተወለደ የምንመለከተው ነው። እና የዚህ ሰዓት ታዲያ መንፈሱ ምን ይላል መሰላችሁ? እህቶቻችን ወይም ወንድሞቻችን ጋር ያው አልፎ አልፎ ስለሆነ ነው። ግን ሴቶች እህቶቻችን በዚህ ነገር በጣም በብዛት ስለሚፈተኑ በህሊናቸውም እንዲህ የሚል ሀሳብ ስለሚመላለስባቸው ነው። እና መንፈሱ ቶሎ ብሎ በህሊናቸው ይመጣና መጀመሪያ ከራሱ ሰው ጋር ያገናኛቸዋል። አስቀድሞ ወንድ እኮ ሲያቀርብ ራሱ የራሱን ሰው ነው የሚያቀርበው። የራሱን ሰው ያቀርብና ከዛ መንፈሳዊነት ስታወራ ጥሏት ፈርጥጦ እንዲሮጥ ያደርጋል። ከዛ በኋላ በህሊናዋ ይመጣና ይኸው መንፈሳዊ ስለሆንሽ እኮ ነው፣ መንፈሳዊ ስለሆንሽ እንደዚህ ነው ተመልከቺ። ስለዚህ ይሄ መንፈሳዊነትሽ የትዳር አጋር እያራቀብሽ ነው፣ እያራቀብሽ ነው የትዳር አጋር ወይም እያራቀብህ ነው። ስለዚህ እየጠቀመ አይደለም እያለ በመንፈሳዊነታችን እንድናማርር እንድንደሰት ሳይሆን እንድናማርር ነው የሚያደርገው። ልክ መንፈሳዊነት ትዳር የሚዘጋ የትዳር እድልን ልክ እንደሚዘጋ አድርገን ነው የምንቆጥረው። እንደዛ እንድንቆጥር ነው የሚያደርገን። እና እህት ወንድሞች ይሄ ሁሉ የአጋንንት ሴራና ተንኮል ነው። እኛ ታዲያ ምንድን ነው ማድረግ ያለብን በዚህ መሀል ላይ? በዚህ መሀል ላይ ችግራችንን ወደ እግዚአብሔር ማመልከት ብቻ ነው። አጋንንቱን መገሰጽ፣ ሲቀጥል ደግሞ እግዚአብሔርን መማፀን፣ በዛ ጉዳይ ላይ ጣልቃ እንዲገባ። ቅዱስ ጳውሎስ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ እንደተናገረው ማለት ነው። ደግሞ የሚጠላን የሚሸሸን ሰው እኛ መንፈሳዊነት ስላወራን መንፈሳዊነት ስለተናገርን ሰው ከኛ ከሸሸ ያ ሰው ከማን አይደለም ማለት ነው። መልሱልኝ እስቲ። ያ ሰው ከማን አይደለም?
እግዚአብሔር አይደለም።
ከእግዚአብሔር አይደለም። በአጭሩ ከእግዚአብሔር አይደለም ያ የሚሸሸን ሰው። መጽሐፍ ቅዱስ ነው የሚናገረን። አንደኛ ዮሐንስ መልእክት ላይ ምዕራፍ 4 ቁጥር 4 እስከ 6 ላይ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ ይላል። አያችሁ አይደል? እነሱ ከማን ናቸው አለ? ሰምታችሁኛል አይደል? እነሱ ከማን ናቸው?
ከዓለም ናቸው።
እነሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ ግን አይሰማንም አለ። አያችሁ አይደል? እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ እግዚአብሔር የሚፈራ ይሰማናል፣ ከእግዚአብሔር ያልሆነ ግን አይሰማም። ከእግዚአብሔር የሆነ የትዳር አጋር ከመጣ ስለ መንፈሳዊነት ስታወሪው ያመሰግናል፣ አምላኩን ያመሰግናል። ጌታ ሆይ አንተን ከምትፈራ ሴት ጋር ያገናኘኝ መድኃኔዓለም አመሰግናለሁ እያለ ያመሰግናል። ከእግዚአብሔር ያልሆነ ሰው ግን ይሸሻል፣ ያስጠላዋል። መንፈሳዊነት ሲወራ ያስጠላዋል፣ በሽታው ይነሳበታል። እንዲህ አይነት ሰው ወንድሞች እንደው ብትጋቡ እንኳን ከሱ ጋር ትዳር እንኳን ብትይዙ አይሆናችሁም። ትዳራችሁን ሲኦል ነው የሚያደርገው። እንዲህ አይነት ሰው ትዳራችሁን ሲኦል ያደርገዋል። ምክንያቱም መንፈሳዊነት አልገባውም። ነገ የሆነ ምክንያት ፈጥሮ ሊፋታችሁ ይችላል። ትዳራችሁን በትኖት ሊሄድ ይችላል። ወንድነቱን ብቻ አትመልከቱት። አንተም ሴትነቷን ብቻ አትመልከት። ነገ ትዳርን በትና ልትሄድ ትችላለች። የሆነ ሰበብ ፈጥራ ወይም ሰበብ ፈጥሮ ይሄ ነገር ደስ አላለኝም። በአሁን ሰዓት እኮ እህት ወንድሞች ፊርማ ሳይደርቅ ነው አይደለ እንዴ ፍቺ የበዛው? ጋብቻ ሁሉ እኮ የአንድ አመት ጋብቻ፣ የአንድ አመት ጋብቻ ወይ የ6 ወር ጋብቻ እየሆነ እኮ ነው በአሁን ሰዓት።
አዎ እውነት ነው።
ከሚያገባው ይልቅ እኮ የሚፋታው የበዛበት ዘመን ላይ ደርሰናል ማለት ይቻላል። ምክንያቱም ስለ ትዳር መጀመሪያ ሳይገባቸው ይገቡበታል። ከዛ በኋላ ወዲያው ይበትኑታል ትዳራቸውን ማለት ነው። አልገባቸውም። መጀመሪያ እግዚአብሔርን በህይወታቸው ውስጥ አላስገቡትም። ከዛ በኋላ በአጋንንቱ ፍላጎት ይጋባሉ፣ በአጋንንቱ ፍላጎት ደግሞ ይፋታሉ። እነሱ ሲጋቡ እሱ ደግሞ የሚፋቱበትን እቅድ ያወጣል፣ ፕላን ያወጣል። እነሱ እኮ እየተጋቡ ነው ደል ባለ ሰርግ፣ ግን እሱ ደግሞ የሚፋቱበትን ቀን ይቀጥርላቸዋል። ከዛ ወይ እሷ ነጭናጫ ወይ እሱ ነጭናጫ አደረግና ይሄ ነገር አላማረኝም የሚባባሉና ይፋታሉ ማለት ነው። እና እህት ወንድሞች ያ መንፈሳዊነት ስታወሩት፣ ና እንጸልይ ስትሉት፣ ና እንስገድ ስትሉት የሸሻችሁ ሰው የትዳር አጋር አይሆናችሁም። እመኑኝ እህት ወንድሞቼ፣ ያ ሰው የትዳር አጋር አይሆናችሁም። መጽሐፍ እኮ ይላል ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም፣ ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር የሚል ቃል አለ። ባይገርማችሁ ከኛ ወገንስ ቢሆኑ ከኛ ጋር ምን በሆኑ ነበር አለ? ምን በሆኑ ነበር?
በኖሩ ጸንተው በኖሩ።
ጸንተው በኖሩ ነበር። ስለዚህ የአንቺ ስላልሆነ ነው ከአንቺ የሚሄደው፣ የአንተ ስላልሆነች ነው ከአንተ ሸሽታ የሄደችው። እና እንደዚህ ማሰብ መቻል አለብን። ነገር ግን እህት ወንድሞች ሰው ስለራቀን እኛ መንፈሳዊነታችን ላይ በመንፈሳዊነታችን ማማረር የለብንም። በጭራሽ ማማረር የለብንም። አጋንንቱ ግን ፕላኑ እንድናማርር ነው የእሱ ትልቁ ጥልቅ ዓላማው ማለት ነው። እና ወደ እህታችን ጥያቄ ስመጣ ይሄ ሁሉ ፈተና መጣብሽ ለምንድን ነው ከተባለ በመንፈሳዊነትሽ ላይ እንድታማረሪ ስለሚፈልግ ነው። ግን አንድ ነገር ልነግርሽ የምፈልገው ነገር መቼም ቢሆን በህይወት ዘመንሽ በመንፈሳዊነትሽ ላይ እንዳታማርሪ። እንደውም እንዲህ ብለሽ ተነሺ፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ደስ አይበልህ። ነብዩ ዕንባቆም የተናገረው ቃል አለ፣ የሚመስጥ ቃል። እችን ጥቅስ እስቲ ያዟት። በጨነቃችሁ ጊዜ ደጋግማችሁ በሏት እችን ጥቅስ አሁን የምነግራችሁን ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 እስከ 18 ያዛችሁ ያዙት፣ እንደው ብትችሉ ጻፉት። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 እስከ 18 እንዲህ የሚል ቃል አለ። ምንም እንኳን በለስም ባታፈራ፣ ምንም እንኳን በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። ደስ አይልም? እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። የሱ ስለሆንክ ራሱ ደስ ሊልህ ይገባል። የሱ ስለሆንክ ራሱ መንፈሳዊነት መንፈሳዊ መሆን እኮ የመድኃኔዓለም መሆን ነው። መንፈሳዊ መሆን ማለት እኮ በመድኃኔዓለም እቅፍ ውስጥ መግባት ማለት ነው። መንፈሳዊ መሆን ማለት እኮ ወንድሞች ከሲኦል ወደ ገነት መሸጋገር ማለት ነው። ከሲኦል ወደ ገነት፣ ከገሃነም ወደ መንግስተ ሰማይ መሸጋገር ማለት እኮ ነው። በመንፈሳዊ ህይወት ውስጥ ስትኖር ማለት ነው። መንፈሳዊ ህይወት ገነት ለመግባት እርግጠኛ የምትሆንበት ህይወት ነው። መንግስተ ሰማይ ለመግባትሽ እርግጠኛ የምትሆኝበት ህይወት ነው። ዲያብሎስ ታዲያ ይሄን ሲያይ አርፎ አይቀመጥም። ከመንፈሳዊነት ለማውጣት የማደርገው ጥረት የለም። የፈተና ማት ይደረድርብሃል ከፊት ለፊት። የሀሳብ ውጊያውን ስታሸንፍ በማጣትና በመቸገር፣ ማጣትና መቸገር ስታሸንፍ በህመም፣ የህመሙን ውጊያ ስታሸንፍ ከሰው ጋር በማጣላት እያለ ከመንፈሳዊ ህይወት ምር ብለህ እስከምትወጣ ድረስ ሊፈትን ይችላል። አንዳንዴም እየሄድክበት ያለው መንገድና እየኖርከው ያለው ህይወት ልክ እንዳልሆነ እንዲሰማ ያደርጋል። ከሰይጣን ጋር የማያዋጣ ትግልና ውጊያ እንደጀመርክ ያሳስባል። እንደዛ ያሳስባል። እና እህት ወንድሞች፣ እስከ መጨረሻው የሚጸና እርሱ ይድናል ይላል። መድኃኔዓለም የተናገረውን ቃል አትርሱ። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አዎ ወደ እግዚአብሔር እቅፍ ስንገባ መከራ ይበዛል፣ ፈተና ያመጣል አጅሬ። ግን ይሄ ነገር እኛን ተስፋ ሊያስቆርጠን አይገባም። እና አንድ ታስታውሳላችሁ፣ አንድ አባት ነበር፣ ኤዎስጣቴዎስ የሚባል አንድ አባት እና ሌላ ነው ስሙ እርግጠኛ አይደለሁም፣ ግን ታሪኩን ግን በደንብ ነው የማውቀው። ስንክሳር ላይ አንብቤላችኋለሁ። እንደውም ታስታውሳላችሁ፣ ያ ሰው ምጽዋት ይመጸውታል፣ ሀብታም ነው፣ ግን ባዕድ አምልኮ ውስጥ ነበር ያለው። አንድ ቀን አደን ሊያድን ወደ ጫካ ገባና አጋዘኑን ሊነድፈው ሲል መድኃኔዓለም ክርስቶስ በአጋዘኑ ቀንዱ ላይ ተገለጸለት። ምን ሆኖ ላይ ሆኖ ተገለጸለት? አጋዘኑ ቀንዱ ላይ ሆኖ ተገለጸለት በብርሃን መልክ። የዚህን ሰዓት ብርሃኑን ትኩር ብሎ ሲመለከተው ብርሃኑ ወደ ልክ በሰው አምሳል ተገለጸለት መድኃኔዓለም። ከዛ በኋላ በስሙ ጠራውና በስሜ እመንና ተጠመቅ፣ በስሜ አምነህ ተጠመቅ፣ ከዛ በኋላ በክርስትና ሕይወት ኑር፣ እኔ ምጽዋትን አይቼ ወደ መንፈሳዊ ሕይወት ጠርቻለሁ አለው እግዚአብሔር አምላክ። ልክ እንደ ቆርኔሌዎስ ያለ አጠራር ማለት ነው። ከዛ በኋላ ያ ቅዱስ ከዛ ግን መድኃኔዓለም እንዲህ ብሎ አስቀድሞ ነገረው፣ ከተጠመክ በኋላ ግን ብዙ ፈተና ይገጥምሃል አለው። ምን አለው? ከተጠመክ በኋላ
ብዙ ፈተና
ብዙ ፈተና፣ በትክክል ብዙ ፈተና ይገጥምሃል አለው። እሺ ብሎ ተጠመቀ፣ አምኖ ተጠመቀ በአምላኩ በክርስቶስ። ከዛ በኋላ ለጊዜው ፈተና የሚባል ነገር አልመጣበትም ነበር። ፈተና የሚባል ነገር አልመጣበትም። ከዛ በኋላ የፈተናው መዓት ተደረደረበት። መጀመሪያ እዛ አካባቢ ላይ ከባድ ረሃብ በሽታ ተከሰተ። ንብረቱ በሙሉ አለቀበት። አያችሁ አይደል? መጀመሪያ ሀብታም ነበረ። ባዕድ አምልኮ ውስጥ ሲኖር፣ ጣዖት አምልኮ ሲኖር ሀብታም ነበር። አሁን ግን ወደ መንፈሳዊነት ክርስትና በስሙ አምኖ ሲጠመቅ እንዳለ ሀብቱ በሙሉ ወደመበት። ሀብቱ በሙሉ ያጣ የነጣ ድሃ ሆነ። በቃ ሁለት ልጆች አሉት፣ ሁለት ወንድ ልጆች፣ አንድ ሚስት አለችው። እና ያጣ የነጣ ድሃ ሆነ፣ ምንም የለውም። ከዛ ውይ እዚህማ ተቀምጬ በረሃብ ከምሰቃይ ሌላ ቦታ ልሂዳልና መጓዝ ሲጀምር የሆነ ቦታ ላይ ሲደርስ መርከብ ተሳፍሮ ነበርና እየሄደ እያለ የመርከብ ዋጋ ሊከፍል ሲል ዋጋ አጣ። ምክንያቱም ድሃ ነው፣ ምንም የለውም። እጁ ላይ ያለችዋ ትንሿ ገንዘብ የመርከብ ዋጋ ሊችልለት አልቻለም። የዚህ ሰዓት ባለመርከበኛው ምን አለው? እንትንን ሚስትን ወስጄብሃለሁ ብሎ ሚስቱን ነጠቀበት። ሚስቱን ወሰደበት። በጣም አዘነ። ከሁለቱ ወንድ ልጆቹ ብቻ ቀረ አብሮ። በጣም አዘነ። ሚስቱን ወሰደበትና ያ ሰውዬ ሚስቱን የአታክልት ጠባቂ አድርጎ ሾማት። የአታክልት ጠባቂ አድርጎ ወሰዳት። ከዛ ከሁለቱ ልጆቹ ጋር እያለቀሰ የሆነ ወንዝ ለመሻገር ሲሄድ እዛ ወንዝ ጋር ደግሞ ውሃ ሞልቶ አገኘው። ከዛ አንዱ ልጅ አሻገረው።
አስታወሳችሁት? ግን እንደዚህ ብዬ ስናገር መቼም ስንክሳር ላይ እንደሰማችሁ ትዝ ይላችኋል ብዬ ተስፋ አደርጋለሁ። ትዝ አላላችሁ? እንደውም በዚህ ዓመት ነበረ ስንክሳሩን ያነበብኩት መስከረም ወር አካባቢ ውስጥ ባላስታውሰውም እና
በእውነት ወንድማችን እውነት ነው። ቅዱስ ስም ጠፍቶብኝ ነው እንጂ አስታውሻለሁ።
አስታውሳችሁታል አይደል?
እኛ
በትክክል። እና እሱን ታሪክ ነው የምነግራችሁ። ልክ እንደዚህ ወንዙ ጋር ደረሰና ወንዙን ሊሻገር ሲል ውሃ ሞልቷል። ስለዚህ ተራ በተራ አንዱን ልጅ አሻገረው። አንዱ ልጅ አሻግሮ አንዱ ልጅ ሊያመጣ ሲሄድ አንደኛው ተኩላ አንደኛውን ደግሞ አንበሳ ይዞበት ወስዷል። አውሬ ሁለቱንም ልጆች ነጥቆበት ይዞት ይሄዳል። አስቡት፣ ብቻውን ቀረ። እስቲ አስቡት፣ በሱ ቦታ ሆናችሁ አስቡት እስቲ ወንድሞች፣ ይህ ሰው መጀመሪያ ባዕድ አምልኮ ሳለ ሀብታም ነበረ። ምንም የጎደለው ነገር የለም። ሚስት አለችው፣ ልጆች ከልጆቹ ጋር ነው አብሮ ፏ ብሎ የሚኖረው። ግን አሁን ክርስቲያን ከሆነ በኋላ የገጠመውን ፈተና ተመልከቱ። ሚስቱን አጣ፣ ሀብቱን አጣ መጀመሪያ። ከዛ የሚወዳት አካሉ የሆነችው ሚስቱን አጣት። ሲቀጥል ደግሞ ሁለቱ ልጆች አጣ። ደግሞ እኮ አሁንም ያለው እልም ያለ ማያውቀው ከተማ ማያውቀው ሀገር ላይ ነው፣ ወንዝ ዳር ላይ ምንድን ነው የሚሰማው? በጣም ከባድ ነው ስሜቱ። እና እንደዚህ ሁኔታ ውስጥ ሆኖ መጨረሻ ላይ ግን ተስፋ ሳይቆርጥ በእምነቱ ጸንቶ እግዚአብሔር አምላክ ያንን ችግር አሳለፈና በሆነ አጋጣሚ ያንን ሰው የሱ ወዳጅ ነበረው፣ ጓደኛ ወንድም የሱ ጓደኛ ነበረው። በሱ አማካኝነት እሱን አስፈልጎ አምጥቶ ጄኔራል አድርጎ ሾሞት። ከዛ በኋላ እግዚአብሔር አምላክ ግን በሚገርም ሁኔታ ልጆቹንም ሚስቱንም አገናኛቸው። አንድ ቀን አገናኛቸው ሚስቱንም ልጆቹንም። ተደሰቱ፣ እግዚአብሔርን አመሰገኑ። ያ ሁሉ መከራ አልፎ መጨረሻ ላይ በሰማዕትነት ነው ያረፉት። በሰማዕትነት ነው ለክርስቶስ መስክረው በሰማዕትነት አርፈዋል። እና አስቡት፣ ወደ መንፈሳዊ ሕይወት ስንመጣ ፈተና ይገጥማል። አጋንንት እልህ አስጨራሽ ፍልሚያ ያካሂዳል። ለምን ካላችሁ ወደ መንፈሳዊ ሕይወት ከመምጣታችን በፊት መጀመሪያ በሱ እጅ ውስጥ ነበርን። እሱ እየተጠባበቀ ያለው በዛ ሰዓት እኛ ነፍሳችን ከስጋችን ተለይታ ሲኦል ከመቼ መቼ እቺ ሴት ትወርድልኛለች፣ ይሄ ሰው ይወርድልኛል ብሎ ነው የሚጠብቀው። ወደ መንፈሳዊ ሕይወት ከመጣን ከገባን ደግሞ already ከሱ እጅ ወጥተናል ማለት ነው። መውጣታችንን ሲረዳ ደግሞ እልህ አስጨራሽ ፍልሚያ ያካሂዳል። እናም ፈተና እያመጣ ሁሉ ይሄ ሁሉ የመጣብህ መንፈሳዊነትን የመጣብህ እግዚአብሔር ስለማይጠብቅ ነው፣ ትቶሃል፣ ጾሙን ተው፣ ስግደቱን ተው እያለ በህሊናችን ይወተውታል። እና እህት ወንድሞች፣ ቅዱስ ጳውሎስ የተናገረውን ቃል እናስብ፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና የሚል ቃል አለ። ስለዚህ እህቴ ጠቅለል አድርጌ ስመክርሽ ምንድን ነው ማድረግ ያለብሽ? አንደኛ እምነትሽን በእግዚአብሔር ላይ አጽኚ። ሲቀጥል ደግሞ ምንድነው ማድረግ ያለብሽ? በቻልሽው መጠን እየተጋደልሽ እግዚአብሔር ከእንደዚህ አይነት ችግሮች ከዚህ ፈተና እንዲያወጣሽ አጥብቀሽ ተማጸኙ። ከደረሰብሽ ችግርና ፈተና እንዲያወጣሽ በተለይ በሱባኤ በተለይ ፈተና ሲደራረብብን ሱባኤ መግባት እንልመድ ወንድሞች። ፈተና ሲደራረብ ከአቅማችን በላይ ሲሆን በሱባኤ አባቶቻችን እንደዛ ነው የሚያደርጉት። ነገሮች ከአቅማቸው በላይ ሲደራረብባቸው ምን ያደርጋሉ? ሱባኤ ይገባሉ። በሱባኤ እግዚአብሔር ይጠይቃሉ፣ ከእግዚአብሔር ዘንድ ምላሽ ያገኛሉ ማለት ነው። እና ሱባኤ መግባት ይሄ ለኛ በጣም መልካም ነው። ሌላው ሲቀጥል ደግሞ መናፍስትን ምንጊዜም ቢሆን እነሱ ፈተና ያምጡ ችግር የለውም፣ ግን በስላሴ ስም ራሳቸውን እንዲያጋልጡ ስራቸውን እንዲያቆሙ ምንጊዜ መቀጥቀጥ መቻል አለብን። እየቀጠቀጥን እየገሰጽን እያሰገርናቸው ባጠፉት ጥፋት ልክ እንዲህ አይነት ጥፋት ያጠፋ ይሄን ያክል ስግደት ሰጥቻለሁ። ለእያንዳንዱ መንፈስ ቅጣት መስጠት ትችላላችሁ እኮ ወንድሞች። ለምሳሌ ቡዳ ዛር፣ ቡዳ አይነ ጥላ አለ እንበል። አሁን ቡዳ ዛር የሆነ ችግር ቢያጠፋ ለቡዳ ዛሩ ሌላ ቅጣት፣ ለቡዳ አይነ ጥላው ደግሞ ሌላ ቅጣት፣ እንደዛ አድርጎ መናፍስትን መቅጣት ይቻላል። እንዲህ መንፈሱ ካልተጋለጠስ እንዲህ አይነት ጥፋት ያጠፋ አንተ ይሄን ያክል ቅጣት ሰጥቻለሁ፣ እንዲህ አይነት ጥፋት ያጠፋው ደግሞ ለአንተ ይሄን ያክል ቅጣት ሰጥቻለሁ። ለምሳሌ አንዱ መንፈስ እንቅልፍ ሊያመጣ ይችላል። አንዱ ደግሞ ስራችንን ሊያበላሽ ይችላል። ስራዬን ያበላሸ ይሄን ያክል ቅጣት ሰጥቻለሁ።
በጸሎት ሰዓት በእንቅልፍ የምትፈታተነኝ ደግሞ ለአንተ እኔ በምሰግድበት ሰዓት አንተ የኔ ያክል እንድሰግድ በመድኃኔዓለም ስም አዝዣለሁ ብለን ቅጣት እየቀጣን መንፈሱን ስራውን እንዲያቆም ማድረግ ይቻላል ማለት ነው። እና መናፍስቱን መቃወም መቻል አለብን በቻልነው መጠን ማለት ነው። እና እህት አለምዬ እንዲህ እያደረግሽ መናፍስቱን መገሰጽ ያስፈልጋል ማለት ነው። እና ይሄንን አድርጊ እህት አለም። ይሄን ይመስላል። ወደ ሁለተኛው ጥያቄ እንለፍ። ሌላው ደግሞ የብሩን ነገር የተከዳሽውን ብሩን ነገር አሳልፈሽ ስጪ፣ ለምትዘክሪው መልአክ አሳልፈሽ ስጪ። ብሩን ለአንተ አሳልፌ ሰጥቻለሁ፣ እሱ የከዳኝን ብር ለአንተ አሳልፌ ሰጥቻለሁ፣ አስመልስልኝ ብለሽ ተማጸኝ። እግዚአብሔር አምላክ እንዲያስመልስልሽ በዛ መልአክ ቅዱስ አድሮ ማለት ነው። እና ይህን ይመስላል። ሌላው በእህታችን በገነት በኩል የተጠየቀ ጥያቄ ነው። ጥያቄው እንዲህ ይላል። ይቅርታ ሳላብራራ ያለፍኩት አለኝ። በእህታችን አሁን የጠየቀችው ጥያቄ ለሞቱት ወንድሞችሽ ለሞቱት ወንድምሽና እህትሽ ምንድነው ማድረግ ያለብሽ? ተስካር አውጪ። ተስካር ማውጣት፣ ለሞተ ሰው ተስካር ማውጣት አትተው ይላል መጽሐፈ ሲራክ ምዕራፍ 7 ቁጥር 33 ላይ። እህቶቼ፣ ወንድሞች፣ እናት አባቶቻችን በተለያየ መንገድ ሊሞቱብን ይችላሉ። እናት አባቶቻችን፣ ወንድም እህቶቻችን፣ እንዲሁም ልጆቻችን በተለያየ ምክንያት በሞት ተለይተው ሊሆን ይችላሉ። ለነሱ ሰው ተስካር ለነሱ ለሞቱት ወገኖቻችን ተስካር ማውጣት መተው የለብንም። በስማቸው ቅዳሴ እንዲቀደስ ማድረግ መቻል አለብን። በስማቸው የተራበውን ማብላት፣ የተጠማውን ማጠጣት፣ ዝክር መዘከር። ይሄ የምናደርግ ከሆነ እንደዚሁም ደግሞ በምንሰግድበት በምንጸልይበት ሰዓት ጌታዬ መድኃኔዓለም የሞቱት እነኝህን ወገኖቼን ማርልኝ፣ ሲኦል ገብታ ከሆነም ከሲኦል ወደ ገነት አሻግርልኝ እያልን ዝክር እየዘከረ መማፀን አለብን። ሰምታችኋል አይደል? ቅድም መንፈስ በሚታሰርበት በሚሸኝበት ሰዓት ለእህታችን የተደረገላትን ሰምታችኋል አይደል? የሞቱትን ማርልኝ እያለች መድኃኔዓለም እንዴት አድርጎ ጸሎቷ እንደሰማ ጠላት ሲመሰክር ነበረ። እና እህት ወንድሞች፣ ስለዚህ ይሄን ማድረግ መቻል አለብን። ለሞተው ሰው ምንድነው ማድረግ ያለብን? በስሙ በምንፈልገው ወይ በመድኃኔዓለም ስም ሊሆን ይችላል። በተለይ ከሁሉም ደግሞ የሚበልጠው በመድኃኔዓለም ስም ብንዘክር፣ ምክንያቱም የመድኃኔዓለምን ዝክር የዘከረ እንደኔ ነፍሳትን የኔን ዝክር የዘከረ እንደኔ ነፍሳትን ከሲኦል ያወጣል ብሎ መድኃኔዓለም እኮ ቃሉን ሰጥቷል።
በሱ ማስበልታ ነው፣ እሱ ማስበልታ ነው ከሲኦል አስወጣቸው ወደ ገነት ያስገባቸው። ለታሰሩ አስፈልታ ነው።
እና እህት ወንድሞቼ ትኩረታችሁን ወደ እኔ አድርጉ። ምላችሁ ፈልጌ ነው። በመድኃኔዓለም ስም በተለይ የጻድቁ የአቡነ መባጽዮን ገድል ላይ ተጽፏል፣ አንብቡት። ገድለ መባጽዮን ሰኞ ላይ የሰኞ ገድለ መባጽዮን በመድኃኔዓለም ስም ዝክር የሚዘክር ነፍሳትን ከሲኦል እንደሚያወጣ ነው የተነገረው። ነፍሳትን ከሲኦል እንደሚያወጣ። ስለዚህ እህት ወንድሞች በመድኃኔዓለም ስም ዝክር መዘከር፣ የተራበውን ማብላት፣ የተራበውን ማብላት፣ የተጠማውን ማጠጣት። ስንዘክር ደግሞ ጌታ የመድኃኔዓለም ዛሬ በስም የዘከርኩትን ዝክር አስበ እባክን የሞተችዋን እናቴን ከሲኦል አውጣልኝ፣ የሞተውን አባቴን ከሲኦል አውጣልኝ፣ የሞተውን ወንድሜን እህቴን ከሲኦል አውጣልኝ እባክህን። ለአንተ ምንም የሚሳን ነገር የለም። ገድለ መባጽዮን ላይ እንዳነበብኩት ቃል እንዲህ ይላል፣ የኔን ዝክር የዘከረ ነፍሳትን ከሲኦል ያወጣል ብለህ በማይ ተናግረሃል። ይሄን አንብቤያለሁ ጌታ ሆይ፣ እኔም ይሄንን በፍጹም ልቤ አምኜ ይሄን አድርጌያለሁና እባክህን አምላኬ አባቴን፣ እናቴን፣ ወንድሜን፣ እህቴን ከሲኦል አውጣልኝ። እንዲህ ብላችሁ ከተማጸናችሁት ወንድሞች ዝክሩን እየዘከራችሁ መልኩን እያደረሳችሁ የመድኃኔዓለምን ድርሳን እየጸለያችሁ ከተማጸናችሁ እመኑኝ ወንድሞች መድኃኔዓለም ያወጣል፣ ያንን ሰው ከሲኦል ያወጣል። ስለዚህ ወንድሜ ሞተብኝ፣ እህቴ ሞተብኝ የምትይ እህቴ ወይም ወንድሜ፣ አባቴ ሞተብኝ፣ እናቴ ሞተችብኝ፣ አያቴ ቅድመ አያቴ ወገን ዘመዶቼ ሞቱብኝ የምትሉ እህቶቼ እንደዛ እያላችሁ የምታለቅሱ ይሄን አድርጉ፣ ተጠቀሙበት። መድኃኔዓለም ከሲኦል የሚወጡበትን መንገድ አዘጋጅቷል። አንዳንዴ እኮ ልጅ መውለድ ለዚህ ይጠቅማል።
አይደለም እንዴት ወንድሞች? ይጠቅማል አይጠቅምም? ይጠቅማል። የወለዳችሁ ልጆች እናንተን እኮ ያስቧችኋል ከሞታችሁ በኋላ። እንደ በኃጢአታችሁ ተፈርዶባችሁ እንኳን ሲኦል ብትገቡ እባክህ ማርልኝ እያሉ እኮ ቢማጸኑ እናንተን ከሲኦል ያወጧቸዋል። እና ወላጆቻችን እናንተን በመውለዳቸው እስቲ በዚህ እንኳን ይጠቀሙ። የሞቱት ወላጆቻችሁ፣ የሞተው አባት እንኳን እስቲ በዚህ እንኳን ይጠቀም። እስቲ በዚህ እንኳን ለአባት ሁንለት፣ እስቲ ለእናትሽ ሁኝላት። በዚህ እንኳን ታመሰግንሻለች እኮ ከሲኦል ስትወጣ ታመሰግንሻለች። በልጄ ምክንያት ዳንኩኝ ትላለች እኮ። አስከፊ ከዛች አስከፊ ከሆነች ቦታ ጨለማ ቦታ ማለት ነው። እና እህቶቼ ወንድሞች፣ ይሄ የመድኃኔዓለም ቃል ነው፣ አይታበልም። ስለዚህ ነፍሳትን ከሲኦል ማውጣት እንችላለን። እኛም ብቻ አይደለም እኮ እናት አባታችን አንድ ነፍስ ብቻ አይደለም፣ ብዙ ነፍሳት ልናወጣ እንችላለን ከሲኦል። ብዙ ነፍሳት ከሲኦል ማውጣት እንችላለን። እና እህቶቼ ወንድሞች፣ ደግሞ ቅዱሳን እኮ በዚህ መንገድ ተጠቅመዋል። እና አቡነ መባጽዮን እኮ እልፍ ነፍሳት ከሲኦል ያወጡ ነበር የመድኃኔዓለምን ዝክር እየዘከሩ። አቡነ እስትንፋሰ ክርስቶስ የመድኃኔዓለምን መልክ እየጸለዩ እጅግ በጣም ብዙ እልፍ ነፍሳት ነበር ከሲኦል የሚያወጡት። የመድኃኔዓለምን ዝክር የሚዘክር እንደ መድኃኔዓለም ነፍሳትን ከሲኦል ያወጣል። እኛም ንስሐ ገብተን በመድኃኔዓለም ስጋና ደም ታትመን በፍጹም እምነት ሆነን ዝክሩን እየዘከርን ጌታ ሆይ እባክህ ማረልኝ እያለን ብንማጸን እህት ወንድሞች ነፍሳትን ከሲኦል እናወጣለን። ደግሞ እኮ ነፍሳትን ከሲኦል እንደማውጣት ከዚህ የሚበልጥ ስራ አለ እንዴ? እስቲ ንገሩኝ። ከዚህ የሚበልጥ ስራ አለ? ነፍስ ማዳን ከዚህ በላይ አለ እንዴ? የለም። እና ብዙ ደግሞ ቅዱሳን በሕይወት ዘመናቸው የተጋደሉት ነፍሳትን ከሲኦል እያወጡ ነበረ የኖሩት። ታስታውሳላችሁ? አንድ አባት በረሃ ሲጓዝ አንድ የራስ ቅል የሰው የራስ ቅል አገኘና ጌታ ሆይ ይሄ ሰው እንዴት ነው የሞተው? እባክህ ንገረኝ፣ የዚህ ሰው ነፍስ ከስጋው እንድትመለስ እባክህን ብሎ ሲማጸነው መድኃኔዓለም የዛን የሞተውን ሰው ነፍስ እንዲያናግረው አደረገ። ወዲያው ከራስ ቅል ላይ ከራሱ ቅል እንደዚህ የሚል ድምፅ ተሰማ። እኔ ሀብታም ነጋዴ ነበርኩ፣ ስስታም ነበርኩ፣ ንፉግ ነበርኩ፣ ለድሆች አራራም ነበር። አንድ ቀን በረሃ እየተጓዝኩኝ እያለ ግመሎቼ በውሃ ጥም ሞቱ፣ ሰራተኞቼም ሸሹኝ። በሶስት ቀን ሙሉ ያለ ውሃ እዚህ በረሃ ቆየው፣ አይኖቼ ፈዘዙ። ወዲያው እንደ ፉጨት ያለ ድምፅ ሰማሁ። ከዚያም አጋንንት መጥተው ነፍሴን ከስጋዬ አስጨንቀው ወስደው ሲኦል ከተቱኝ። ይኸው አንተ ጸሎት ስትማጸን ይኸው ልክ እንደዚሁ በዚህ ስጋዬ በዚህ በረሃ ስጋዬ ተበታትኖ ቀረ። ይኸው አንተ ጸሎት ስታደርግ መድኃኔዓለም ስለ አንተ ጸሎት ሲል እኔን ከሲኦል እንዲያወጡ አድርገው እንዳነጋግርህ ካደረገኝ፣ እባክህን አባቴ ወይ ነፍሴን ወደ ሲኦል ይዘዋት እንዳይሄዱ ተማጸንልኝ መድኃኔዓለም ሲል ወዲያው ይሄ አባት ወደ በዓቱ ገባና ጌታ ሆይ እባክህን ማረው፣ እባክህን ማረው ብሎ ሲማጸን መድኃኔዓለም እንዳለ ታውቃላችሁ? ስለ አንተ ስል ምሬዋለሁ አለ። ስለ አንተ ስል ምሬዋለሁ ብሎ የዛን ሰው አጽሙ በረሃ ላይ የወደቀውን ሰው ነፍስ ማረለት። አያችሁ አይደል? ብንማጸነው ለእኛም ያደርግልናል። በተለይ ዝክሩን እየዘከርን መታሰቢያውን እያደረግን ለቤተ ክርስቲያኑ መባ እያስገባን ዕጣን፣ ዘቢብ፣ ጧፍ እንደ አቅማችን እያደረግን ብንማጸነው ያደርጋል። እና በሱ ስም ይሄን ማድረግ መቻል አለብን። ይሄን ስታደርጊ የታለም የሞቱትን ወንድሞችሽንም እህቶችሽንም መድኃኔዓለም ከሲኦል ያወጣቸዋል። እና ይሄን አድርጊ ለማለት ፈልጌ ነው። ሌላው በመድኃኔዓለም ብቻ አይደለም ወንድሞች፣ ቃል ኪዳን ያላቸው ቅዱሳን አሉ። በእነሱም ከፈለግን መማፀን እንችላለን። ለምሳሌ አቡነ እስትንፋሰ ክርስቶስ፣ አቡነ እስትንፋሰ ክርስቶስ እሳቸውን ሰው አባት እናቱ ቢሞቱበት፣ ሰው ቢሞትበት፣ የራሱ የሆኑ ሰው ወገን ዘመድ ቢሞትበት ዝክርን እየዘከረ የአቡነ እስትንፋሰ ክርስቶስ አምላክ ስለ አቡነ እስትንፋሰ ክርስቶስ ብለ የሞቱትን እናቴን፣ አባቴን፣ ወንድሞቼን፣ እህቶቼን ማርልኝ ብሎ ቢማጸነኝ እምረዋለሁ፣ አወጣለታለሁ ነፍሳትን ከሲኦል ብሎ መድኃኔዓለም ለአቡነ እስትንፋሰ ክርስቶስም ቃል ገብቷል። ቃል ኪዳን ያላቸው ብዙ ቅዱሳን አሉ። እና አቡነ ገብረ መንፈስ ቅዱስ እነ ጸበለ ማርያም አሉ። እና እህት ወንድሞች በእነሱ ስሙ ብንማጸን እግዚአብሔር አምላክ ነፍሳትን ከሲኦል ያወጣልናል ማለት ነው። ይህን ማድረግ ትችያለሽ ማለት ነው። ይህን ሳልናገር አልፌ ነበረ። እግዚአብሔር ይመስገን አስታውሼው ተናግሬያለሁ። አሁን ቀጥታ ወደ ሁለተኛው ጥያቄ በእህታችን በገነት በኩል ወደ ቀረበው ጥያቄ ነው የምናልፈው። በእህታችን በገነት በኩል አንድ ወንድማችን እንዲህ ብሎ ጠየቀ። እኔ ባለትዳር ነኝ፣ ነገር ግን ለትዳሬ ታማኝ አይደለሁም። ባለቤቴን እዋሻታለሁ። ለባለቤቴ የማረግላት መልካምነት ያናድደኛል። ለባለቤቴ የማረግላት መልካምነት ያናድደኛል። እናም አንዳንድ ጊዜ ብቻዬን አወራለሁ። ከምን አንጻር ነው? ወንድማችን እዚህ ጋር የምናየው ነገር ደግሞ ምንድን ነው? አንደኛ ወንድማችን ለትዳሩ ታማኝ አይደለም። ባለቤቱን ይዋሻታል። ለባለቤቱ የሚያደርግላት መልካም ነገር ደግሞ ያናድደዋል። ይሄ ምንም ጥያቄ የለውም። አንተ ጋር ያለ በተለይ ወንድ ዛር አይነ ጥላ ማን ነው? ሴት ዛር አይነ ጥላ አንተ ጋር ሴት ዛር አይነ ጥላ ካለች እንዲህ አይነት ነገር የሚከሰተው ብዙ ጊዜ ከዛ አንጻር ነው። አንተ ጋር ወይ ሴት ዛር አይነ ጥላ አንተን አግብቻለሁ ብላ የምታስብ መንፈስ ትኖራለች። አንተን አግብቻለሁ ብላ የምታስብ መንፈስ ከባለቤት ጋር እንድትዋደድ አታረግም። ለባለቤት የምታረግላት መልካም ነገር እንዲያናድድ ታረጋለች። ምክንያቱም ስለምትናደድ መንፈሷ ራሷ አንተ ውስጥ ሆና የአንተን ባህሪ ባህሪው አድርጋ ትናደዳለች፣ ትጠላታለች። ምክንያቱም ባሌን ቀማችብኝ ብላ ነው የምታስበው። ያቺ መንፈስ ውስጥ ያደፈጠችው መንፈስ ሴት ዛር አይነ ጥላ ወይም ሴት ዛር አጋንንት ባሌን የቀማችብኝ ብላ ስለምታስባት በዛ አይን ስለምትመለከታት በራስ ሆና በራስ ሰውነት አድራ የገዛ ሚስትን እንድትበድላት ያደርጋታል። እንድትበድላት ታረጋለች። አንዳንድ ባለትዳሮች አባወራዎች የገዛ ሚስቶቻቸውን የሚደበድቡት ለምን ይመስላችኋል? እራሷ ሴት ዛር አይነ ጥላ እሱ ጋር ያለችው በሱ ሰውነት ሆና በሱ እጅ ላይ አድራ የገዛ እሷን ታስደበድባታለች፣ ትመታታለች። ምትመታት ማናት? እሱ ጋር ያደፈጠችዋ መንፈስ እሷን ምትጠላ ማለት ነው። ይሄ ሴት ዛር አይነ ጥላ አንተ ጋር ካለች እንድትጠላት ነው የምታደርገው። ለእሷ የምታደርግላት ሁሉ አይመቻትም። አንዱ ከዚህ አንጻር ሊሆን ይችላል። ሌላው ሲቀጥል ደግሞ መተት ሊሆንም ይችላል። መተት ለምሳሌ ምናልባት አንተን የወደደች ሌላ ሴት ብትኖር፣ ሌላ ሴት አንተን ባሏ ለማድረግ ምታስብ ወይም ደግሞ ምታቅድ ያቺ ሴት አንተ ላይ መተት የምትልክ ከሆነ መስተፋቅር ወይም የምትልክ ከሆነ ያ መንፈስ ምን ያደርጋል? የገዛ ሚስትህን እንድትጠላት ታደርጋለች። የገዛ ሚስትህን እንድትጠላት፣ እንድታናድዳት፣ ለእሷ እንዳትታመንላት፣ እንድትዋሻው ታደርጋለች። በላከችው መስተፋቅር መንፈስ። በተለይ እንዲህ አይነት ነገር ሲላክ ሰዎች በእጮኛሞችና በባለ ትዳሮች ላይ ይቀኑና የሌላውን ሰው እጮኛ ወይም የትዳር አጋር የራሳቸው ለማድረግ ሲፈልጉ የመስተፋቅር መንፈስ ይልካሉ። በዚህም በላኩት መንፈስ አስገዳጅነት ያ የወደዱት ሰው እነሱን ብቻ እንዲያስብ፣ ስለ እነሱ ብቻ እንዲያወራ፣ ሌላውን ደግሞ እንዲጠላ ያደርጉታል። እንደዚህ አይነት ነገር ሊከሰትም ይችላል። ሌላው ሲቀጥል ደግሞ በትዳራቸው ላይ የቀና ሰው ካለ ብዙ ጊዜ ብዙ እህት ወንድሞች እኛ እንደዚህ ተጋብተን ነው ያለነው እያልን ለሰው እናወራለን አይደል? ፎቶአችንን ሁሉ እንለቃለን። የጋብቻችንን ፎቶ በቃ እንዲህ ተጋባን እንዲህ ያለን። የዚህ ሰዓት ሰው ይቀናል። በእኛ ትዳር ባላሰብንበት ሁኔታ ሰው ይቀናል። ወይም ደግሞ ሰው ላይ ያደረ መንፈስ በእኛ ትዳራችን ህይወት ይቀናና ከዛ በኋላ አለያይ የሚል መንፈስ ይልካል። አለያይ እሱ ላይ ወይም እሷ ላይ ተቀምጣ ትዳራቸውን በትን ብሎ ይልካል። የዚህ ሰዓት ወይ ባል ጸባዩ ይቀያየራል፣ ወይ ሚስት ደግሞ ጸባዩ ይቀያየራል። የገዛ የትዳር አጋራቸውን ሲያስቡ ይበሳጫሉ። ገና ማሰብ እንኳን አይፈልጉም። ገና ሲያስቡ ወይም ሲያዩ ይበሳጫሉ። ድንገት ተነስተው ይሳደባሉ። የኔነት ስሜት አይሰማቸውም። ይንቃሉ። ከትዳር አጋራቸው ጋር አብረው ሲሆኑ ሆን ብለው ምክንያት ፈጥረው ይጨቃጨቃሉ።
ለምን አብረው እንደሆኑ ራሳቸውን እየጠየቁ እየወቀሱ ግራ ይጋባሉ። አብረው ሲሆኑ ለመጨቃጨቅ ይጥራሉ። ገና ለገና ሲተያዩ የፍቅርና የፈገግታ ፊት ሳይሆን በጥላቻ የዳመነ ፊታቸውን ያሳያሉ። ሁልጊዜም በህሊናቸው እንለያይ የሚል ስሜትና ሀሳብ እየተመላለሰባቸው ሳይፈልጉ ለመለያየት አፍ አውጥተው ይጠይቃሉ። አፍ አውጥተው ይሄ አለያይ ተብሎ የተላከ መተት ሲኖር ወይ ባል ላይ ይቀመጣል ወይ ሚስት ላይ ይቀመጣል። ከዛ የገዛ እጮኛ የገዛ የትዳር አጋራቸውን እንዲጠሉ ለገዛ የትዳር አጋራቸው እንዳይታመኑ ያደርጋቸዋል ማለት ነው። ስለዚህ ወንድሜ ወይም እህቴ የገዛ ትዳር አጋርሽን ስትጠይ ይሄ ነገር የአንቺ behavior አድርገሽ አይደለም ማሰብ ያለብሽ። ውስጥሽ ያደፈጠ መንፈስ ባህሪ ነው። ውስጥሽ ያደፈጠ መንፈስ ጸባይ እንጂ የአንቺ ጸባይ አይደለም። እና ይሄ ማሰብ መቻል አለብን። ስለዚህ በደንብ ራሳችን ማስተዋል አለብን። ለምንድን ነው የትዳር አጋር የምጠላው? ለምንድን ነው የምጠላት? ለምንድን ነው ለእሷ የማደርግላት ነገር በማደርግላት ነገር የምናደደው? ባህሪ አድርጋ የኖረች አይነ ጥላለች ወይም መተት አለ ማለት ነው። ወይም ደግሞ ባህሪሽን ባህሪው አድርጎ ያደፈጠ ወይ ዛር አይነ ጥላ አለ ወይ ደግሞ መተት አለ ማለት ነው። እና ወንድሞች ይሄን አስባችሁ ትዳራችሁን ታደጉ። ብዙዎች እኮ በአሁን ሰዓት በቃ ለፍቺ ነው የሚሯሯጡት። አንተ ያገኘው ትዳር እኮ ስንቱ የሚመኘው ሊሆን ይችላል። አንቺ እኮ ዛሬ ለመፋታት የምትጥሪ ወይም ደግሞ የምትቾክዪው ትዳር ስንቶች ብዙዎች እባክህ ጌታ ሆይ ትዳር ስጠኝ እያሉ የሚለምኑት እኮ ነው። ስንቶች ትዳር ስጠኝ እያሉ የሚለምኑት ነው። ዛሬ አንቺ በሰከንድ ትዳርሽን ለመበተን የተነሳሽው ወይም በሰከንድ ውስጥ ወዲያው ለመፋታት የምትሮጭለት ይሄ ትዳር ስንቶች የሚለምኑት ሊሆን ይችላል። እና እህት ወንድሞች ቆም ብለን እናስብ። ብዙ ጊዜ ታዲያ ይህን ከወሰንን በኋላ የሆነ ነገር ካደረግን በኋላ እንጸጸታለን። ምክንያቱም ውስጣችን ያደፈጠ መንፈስ ነው ውሳኔያችን ገፋፍቶ እንድንወስን የሚያደርገን። እና ቆም ብለን ማሰብ መቻል አለብን። ታዲያ እንዴት ነው የምታሸንፈው? አንደኛ መንፈሱ የሚያናድደውን ነገር ስራ። አንተ ተረዳህ አይደል? እየሰማኸኝ ከሆነ ወንድሜ እዚህ ጋር እንዲህ አይነት ነገር እኮ የሚፈጠርብህ ከሆነ መንፈሱ ይሄ ነገር የሚያናድደው ከሆነ ለሚስት የምታደርግላት ነገር የሚያናድደው መሆኑን ከተረዳ አንተ ደግሞ የበለጠ የሚያናድደው ነገር ስራ። እሷን ተንከባከባት። አካል ናት እኮ ሚስት ለወንድ ልጅ አካሉ ናት። ልክ እንደዚሁም ባልም ለሴት አካሉ ናት፣ አካሏ ነው። መጽሐፍ ቅዱስ እንደሚነግረን ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይላል። ስለዚህ ይሄ ነገር መንፈሱን እያናደደው መሆኑን ከገባ አንተ አንደኛ ለእሷ እየታመንክ እሱን አናደው፣ ይናደዳል፣ ይበሳጫል። እሱም የሚያናድድ ነገር መስራት፣ ልክ እንደዚሁ ለእሷ መታመን፣ ሌላው ደግሞ እሷን መንከባከብ፣ የበለጠ ደግሞ አብዝተህ ተንከባከባት። መጽሐፍ ቅዱስ እንዲህ ይላል፣ የገዛ ሚስቱን የሚወድ ራሱን ይወዳል ይላል። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ስጋውን የሚጠላ ከቶ የለምና ይላል ኤፌሶን መልእክት ላይ፣ ኤፌሶን መልእክት ምዕራፍ 5 ቁጥር 28 እስከ 29 ላይ። እና ሚስትን እንደ ራስህ አድርገህ ተንከባከባት። ምክንያቱም እየጠላ ያለው ሚስትን አንተ ሳትሆን ውስጥ ያደፈጠው መንፈስ ነውና። የመጀመሪያው መፍትሄ ነው። ትዳርን ደግሞ አሳልፈህ ስጥ ለመድኃኒዓለም፣ አሳልፈህ ስጠው ለመብርሃን፣ ለመድኃኒዓለም፣ ለምዘክረው መልአክ አሳልፈህ ስጥ። ትዳሬን አሳልፌ ሰጥቻለሁ መድኃኒዓለም፣ ትዳሬን ጠብቅልኝ፣ የገዛ ሚስቴን እንድጠላ የሚያደርገኝ መንፈስ ያዝልኝ ብለህ ተማጸነው። እና ደግሞ በምሰግድበት ሰዓት ምንጊዜ መንፈሱን እኔ ላይ ሆነ እኔ ላይ ሆነሽ የትዳር አጋሬን እንድጠላ የምታደርጊ፣ ለትዳር አጋሬ በማደርገው ነገር የምትናደጂ ውስጥ ያደፈትሽ መንፈስ በመድኃኒዓለም ስም ይዤሻለሁ፣ ከአሁን በኋላ በትዳሬ ጣልቃ እንዳትገቢ፣ ስራሽን አቁም እያልክ ዘውትር መንፈሷን ማማረር መቻል አለብን። አማራት። ምር ሲላት ከአንተ ወጥታ ነው የምትሄደው።
ምርር ሲላት ከአንተ ወጥታ ትሄዳለህ። እህት ወንድሞች፣ ሰይጣን እኛ ውስጥ መቆየት የሚፈልገው የውጊያችን አቋም እየተመለከተ ነው። የልባችን ቆራጥነትና የውጊያችን አቋም እየተመለከተ ነው። ጠላቶቻችን እነሱ በእኛ ላይ በተነሱብን ልክ እኛ በእነሱ ላይ ተቆጥተን ካልተነሳንባቸው በጭራሽ አናሸንፋቸውም። ስለዚህ ወንድምዬ በነፍሱ የቆረጠ ጀግና ወታደር ሆነ ተነሳባት። ውስጥ ባደፈጠችዋ መንፈስ፣ ውስጥ ባደፈጠው ወይ የመተት ወይ የዛር አይነ ጥላ መንፈስ ተነሳበት። አማርና ከህይወት አውጣት። አማርና ከህይወት አውጣት እና መፍትሄው ይሄ ነው። ስለዚህ ያንን ማድረግ ለመድኃኔዓለም ትዳርን አሳልፈ መስጠት። ሶስት መፍትሄዎችን ነግሬያለሁ። ሶስት መፍትሄዎችን፣ አንደኛ ትዳርን ለመድኃኔዓለም አሳልፈ ስጥ፣ መንፈሷንም አሳልፈ ስጥ። ውስጥ ያደፈጠችውን መንፈስ፣ ውስጥ ያደፈጡትን መናፍስቶች አሳልፈ ስጣቸው። ለአንተ አሳልፌ ሰጥቻለሁ በል። ከዛ በኋላ መንፈሱን አማረው። በምን? በስግደት፣ በጾም፣ በጸሎት ቅጣው። በደንብ አድርገህ ቅጣው። ከዛ በኋላ ሚስትህን ደግሞ እሷን የበለጠ ተንከባከባት። አሃ እኔ ጋር ያደፈጥክ መንፈስ ነህ፣ የራሴን ትዳር አጋሬን እንዲህ እንድጠላት የምታደርገኝ እንኳንም አወቅኩብህ ብለህ የበለጠ ተንከባከባት። ደስ የሚያሰኛትን ስራ አብዝተህ ስራላት፣ ተንከባከባት፣ እንደ ራስህ አድርገህ ማለት ነው። ያኔ መንፈሱ ቦታውን ያጣል ማለት ነው። እና ይሄን ማድረግ አለብን። በነገራችን ላይ ወንድሞች፣ የሆነ መንፈስ የሆነ ነገር የሚያስደስተው ከሆነ እሱን የሚያበሳጨውን ነገር አብዝቶ መስራት ይሄ በጣም አሪፍ ነገር ነው። ታስታውሳላችሁ ገጠመኝ ላይ ልጁ እኔ ይገርመኛል። መንፈሱ ያስበለዋል፣ በጣም አብዝቶ አብዝቶ ያስበለዋል። ከዛ ልጁ ምንድን ያደረገው? መንፈሱ አብዝቶ እያስበላው እንደሆነ አወቀና መንፈሱን ለማናደድ ብሎ መንፈሱ የሚወደውን ምግብ በጎን ያስቀምጥና ለራሱ ደግሞ የሆነ ተራ ነገር ምግብ ይመገባል። ሲያምር ይቅር ይለዋል መንፈሱን። ይሄን ለመብላት ፈልገ ነበር፣ ሲያምር ይቅር። ከዛ የኔ ቢጤዎችን ነዳያንን እየጠራ ኑ ብሉ ይላቸዋል። አንተ አትበላም እያለ መንፈሱን ያማረዋል። ከዛ መንፈሱ ቢመራው መጨረሻ ላይ እባክን ቢያንስ ከእንትኑ አቅምሰን እያለ ማውራት ጀመረ። አይገርምም? ከእንትኑ ቢያንስ አቅምሰን፣ የሆነ ምን ነበረ የሆነ ነገር ይበላ ነበረ። ከዚህ ነገር እስቲ ቢያንስ አብላን፣ እስቲ አቅምሰን እርቦናል እስከ ማለት ደረሱ ውስጡ ያደፈጡ መናፍስቶች። ምክንያቱም አስቀናቸዋ፣ አስቆጣቸው፣ አማረራቸው። እና የሆነ መንፈስ በሆነ ነገር እየተደሰተ መሆኑን ከገባን እሱም ያናድደውን ነገር ነው መስራት ያለብን። አሁን ለምሳሌ እኛ የሚያበሳጨን ከሆነ በእኛ ብስጭት እሱ የሚደሰት ከሆነ ይህ ብስጭታችን እሱን እያስደሰተው ከሆነ እሱ የሚያናድድ ነገር ደግሞ ምንድነው ከተባለ ትዕግስት፣ መታገስ። ገና ለገና ተነስታ ተሳደበችልኝ ብሎ ሲጠብቅ እኛ ደግሞ አለመናገር፣ ጸጥ ስንል ብስጭት ይላል ውስጣችን ያደፈጠ መንፈስ። እና እንደዚህ እያደረግን ግብሩን ማሳጣት መቻል አለብን ለማለት ፈልጌ ነው። እና እነኚህ ሶስት መንገዶችን ተጠቅመ ውስጥ ያደፈጠው መንፈስ ማሸነፍ ትችላለህ ለማለት ያክል ነው። አመሰግናለሁ። ሰዓታችን ጨርሰናል። 12 ሰዓት እያለ ነው እኔ ጋ። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነውን በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ ነገ እንቀጥላለን። እግዚአብሔር አምላክ የነገው ሰው ይበለን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ በዛሬቱ ቀን በተማማርነው ትምህርት በሰማነው ቃል 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን አምላካችን ሆይ ልባችንን ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንንም እንድታሳምርልን ሰዓተ ሌሊቱን ባርከና ቀድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህቶቼ ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን በሰላም ጀምረን በሰላም ፈጽመናል። በእውነት በሰላም አስጀምሮ በሰላም ያስፈጸመን ቸሩ አምላካችን መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እህት ወንድሞች፣ ነገ እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። ነገ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ ክብረ በዓላቸው ነው። እናም እህት ወንድሞች፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ገድላቸውን መልካቸውን እየጸለይን እንድንማጸን፣ በስማቸው ቸሩ አምላካችን መድኃኔዓለምን እንድንማጸን፣ ለጻድቁ አቡነ ገብረ መንፈስ ቅዱስም የጸጋ ስግደት እየሰገድን ገድሉን መልኩን በጸለይንበት የጸሎት ውሃ እየተጠመቅን እንድንማጸን በልዑል እግዚአብሔር ስም። አራት ነው አይደለ? በጣም ይቅርታ።
ቅዱስ ዮሐንስ ነው።
መልካም። ስለዚህ የወንጌላዊ የቅዱስ ዮሐንስን መልኩን እንደዚሁም ደግሞ ገድሉን እየጸለይን እንድንማጸን በልዑል እግዚአብሔር ስም አሳስባለሁ ማለት ነው። እንደዚሁም ደግሞ ቅዱስ እንድርያስም ነው ዓመታዊ መታሰቢያ ክብረ በዓሉ ነው። ስለዚህ የቅዱስ እንድርያስንም ገድለ ሐዋርያት ላይ አለ እና ገድለ ሐዋርያት ከተለቀቀ ያ ገድል የሚለቅልን ባለፈው link ኡን ለቅቄላችሁ ነበር እና እሱ ላይ ገድል ከተለቀቀ ገድሉን ከዛ እያነበባችሁ እንድትማጸኑ በልዑል እግዚአብሔር ስም አሳስባለሁ። በተረፈ እኔ የማረባው የማልጠቅመው ወንድማችሁንም በጸሎታችሁ እንድታስቡኝ በልዑል እግዚአብሔር ስም አደራ እያልኩ ከወዲሁ እሰናበታለሁ። እግዚአብሔር አምላክ የነገ ሰው ይበለን። ደህና ደሩልኝ። መልካም አዳር። የያዕቆብ ሌሊት ይሁንላችሁ።
አሜን አሜን። ወንድማችን ቃለ ሕይወት ቃለ በረከት ያሰማልን።
ያሰማልን። መድኃኔዓለም የአገልግሎት ዘመንክን ይባርከው።